አመሰግናለሁ። ከተፈቀደልኝ በቅድሚያ አንድ መልእክት ማስተላለፍ ስለፈለግኩ ነው። እስካሁን ባለፈው በሀገራችን ችግር ሁሉም ሰው ተጨንቋል። ሁሉም ሰው ብዙ ነገር አሳልፏል። ግን more እኔ ወሎ ነው ተወልጄ ያደግኩት፣ ወሎ ከሚሴ። እዛ አካባቢ በጣም የሚያስጨንቅ የሚያስጨንቅ በጣም የሚረብሽ ነገር ነበር ተፈጥሮ የነበረው ሁላችንም እንደምናውቀው። እንግዲህ ፈጣሪን ከመማፀን ውጭ ምንም ነገር ማድረግ አንችልም። ፈጣሪ ለሀገራችን ሰላሙን ያምጣልን ለማለት ነው። አመሰግናለሁ። እሺ፣ በቅድሚያ ባላገሩ አይደልን በጣም ነው የማመሰግነው ከልቤ ከልቤ በጣም ማለት ነው። ምክንያቱም በፊት የነበረኝና አሁን ያለሁበት ደረጃ ፈጽሞ የተለያየ ነው። ፈጽሞ ማለት ነው። ገና በሶስተኛ ዙር ሰው የሚሰጠኝ አክብሮት፣ ባላገሩ ምን ያክል ሰው ጋር እንደሚደርስ ነው እኔ ያወቅኩበት። ምን ያክል በጣም ሙሉ የኢትዮጵያ ሕዝብ ማለት ይቻላል ከውጭ በአጋጣሚ በዳያስፖራዎች መጥተው በነበረ ሰዓት በጣም ከብዙ ዓለማቶች የመጡ ሰዎች ብዙ ነገር ብዙ አስተያየት ሰጥተውኛልና ምን እንደምን አላውቅም። በጣም በጣም ጥሩ ነገር ነው የፈጠረልኝ ባላገሩ አይደል።
እናመሰግናለን።
ለኢትዮጵያ ለሀገራችን ሰላም ይስጣት ፈጣሪያችን። ሳቅ ፈገግታ ደስታን ሁሌ የምናየው ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ወገን እንረዳ ቢገባን ትርጉሙ ሁሉም ባገር ነው። ምግብና መጠጥ በደስታ አግኝተን ያለምንም ችግር ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው ከነጻነት ጋር ሁሉም በሀገር ነው፣ በሀገር ነው። ሳቅ ፈገግታ ደስታን ሁሌ የምናየው ሁሌ የምናየው ሀገር በነጻነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ወገንን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ትዳር ይዞ መኖር ልጅ ወልዶ ማሳደግ አሳድጎ መዳር አስተምሮ በወግ ይህን ሁሉ ደስታ ተሟልቶ ምናየው ሰዎች እንረዳ ሁሉም በሀገር ነው፣ በሀገር ነው። በሀገር ነው፣ በሀገር ነው፣ በሀገር ነው። ሳይከፋን ደስ ብሎን መኖር የምንችለው።
የተመልካቾች ካርድ 1 2 3። እናመሰግናለን። የዳኞች አስተያየት።
እሺ ስሚዝ፣ ብዙ ወጣቶች በዚህ ውድድር ውስጥ ውድድሩም እየተካሄደ ይህን ውድድር ልናደርግ የምንችለው ሀገራችን ስትኖር ነው። ይህም ሁሉ ወጣት ውስጥ በዚህ በለጋ እድሜያችሁ ውስጥ ሳትጨፍሩ፣ ሳትጫወቱ፣ ለሀገር ሳታገለግሉ ሀገር ከሌለ ዋጋ የለውም። ስለዚህ የሁላችሁ ስሜት በውድድሩ መካከል ውስጥ ይህን መልእክቱን እያስተላለፋችሁ ውድድሩንም በተጓዳኝ እየሄዳችሁበት ነው ያለውና በእውነት ለኢትዮጵያ እንግዲህ መቼም እግዚአብሔር ይጨመርላት። በተለይ የእናንተ ዘመን ልጆች ይህን የሚመጣውን ችግር በሙሉ ማየት የለባችሁም። እኛ በዘመናችን በጠቅላላ በህይወታችን ውስጥ በሙዚቃ ህይወታችን ውስጥ ይህንን ችግር ስናስተናግድ ነው የኖሩ። የእናንተ ደግሞ የከፋው መጣ የባሰበት። ስለዚህ ከዚህ ካለንበት አረንቋ ውስጥ ወጥተን እናንተም ለሀገር የምትሰሩበት ኢንዱስትሪውም ከፍ ተደርጎ ለሀገር የሚጠቅም ከሀገር የሚሻገር ስራ እንድትሰሩ እናንተን የመሳሰሉ ልጆች ሀገር ሲኖር እናንተም ትኖራላችሁ እና ይህን መልእክት በበቂው አስተላልፈሃል። ስሜትህ ተጋብቷል እኛው ላይ፣ እኛም የዛው አካል ነን እየኖርንበት ያለንበት ሀገር ስለሆነ ነው። ሌላው ሙያዊ አስተያየቴ በጣም ጥሩ ድምፃዊ ነህ፣ ትዘፍናለህ። ወደፊት ግን የምነግርህ እንደ አንድ ድምፃዊ በአንድ አይነት ያዘፋፈን ስልት ውስጥ መሄዱን መቀየር፣ የተለያዩ ድምፃውያኖች የመዝፈን አቅሙ ስላለ እነሱ መነካካት ይፈልጋል። ከመጀመሪያ የተነሳህበት የነበረ original ዘፈን መነሻ ተደርጎ ሀሳቡ እንደዛው ነው። ያንተ ያዘፋፈን ስልት ቢለወጥም መነሻ ሀሳቡ እንደዛ ስለሆነ እነዚህ እነዚህ ነገሮች ከታረሙ ወይ ደግሞ በራስህ style አዲስ ነገር ስሚዝ ይህንን አመጣ ብሎ እንጉርጉሮም ከሆነ ትዝታም ከሆነ በ 6/8ም ይሁን 4/4ም ይሁን እንደዚህ በቃ የሆነ ነገር አድርገህ ልትሰራበት የምትችልበት ሌሎችንም ነገር ምንድን ነው አንድ ሙሉ ድምፃዊ መነካካት መቻል የሁሉንም፣ ከዛ ግን ወደ ራሱ የሚመለስ የራሱ ቀለም፣ የራሱ ችሎታ፣ የራሱ ቴክኒክ ያለው እንደሱ አይነት ነገር ብትሰራ ደስ ይለኛል። ያቀረብከው ነገር በጣም ስሜት እኛን ብቻ ሳይሆን ሁሉንም ተመልካችንም በቴሌቪዥን የሚመለከተውንም ስሜት ይነካል ብዬ አስባለሁኝ። ለእኔ በቀረበው ነገር ደስ ብሎኛል። ወደሚቀጥለው ዙር ብትሻገር ደስተኛ ነኝ። መልካም ጊዜ።
እሺ ስሚዝ፣ በጣም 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 የሚገርም ነው። በቃ የውድድሩን እንትን የዚህ አራተኛ ዙር ላይ የሚጠበቀውን ስታንዳርዱን ነው set ያደረግከው። በቃ ምን እንደምንፈልግም የሚያሳይ፣ ለተወዳዳሪዎችም ምንድን ነበር የምንፈልገው፣ ምንድን ነው የምንጠብቀው የሚለውን ነገር የሚያሳይ ነገር ነው። በዚህ ባቀረብከው ነገር ውስጥ በቃ ያንተን ተሰጥኦች ሁሉንም ነገሮች ማየት ችያለሁ። ይሄ ትልቅ ነገር ነው። በጣም በጣም የሚያስደስት ነው። ተነሳህበትም ደግሞ በቃ በወሎ አካባቢ የተፈጠረውን ችግርም የተሰማህን ስሜትም ተናግረህ ከዛ ተነስተህ ደግሞ ያቀረብከው ዘፈን ደግሞ ምኞትህን በደንብ የሚገልጽ፣ ያለውን ነገር ለሀገርህ ያለህን ፍቅርም ያለውን ነገርም የሚገልጽ ነገር መሆኑ በደንብ ከታሪኩ ጋር ተያይዟል። እሱ ነገር ሁሉ ስሜት በሚሰጥ ሁኔታ ነው። እንደገና ደግሞ በቃ ከሙዚቃው ጋር ተዋህደህ የሰራህበት መንገድ፣ confidence ህ፣ ስራውን ለመስራት ያለህ ነገር፣ በጣም የገረመኝ ነገር ደስ ያለኝም ነገር ሁልጊዜ የማየውም አንድ ችግር ስለነበረ ብዙ ተወዳዳሪዎች ላይ፣ አሁን አንተ መጀመሪያ ላይ ባላገሩ ላይ ስትመጣ የነበረህ ነገር አለ። እኔ አሁን ከዛ በፊት አላቅህም። ከዛ በኋላ ነው ማቅህ አይደል? ከዛ በኋላ ግን ከአረጋኸኝ ጋር ራሱ ሳላይ አልቀርም ፖስተር ላይ ፎቶግራፍህ በጣም ከትልልቅ ድምፃውያኖች ጋር ፎቶግራፍ ተለጥፎ በየቦታው እየሰራህ ነው አሁን ያለው። ቅድምም አንተ ያው የሰጠህን ነገር ውድድሩ ስታመሰግንም ገልጸኸዋል። ግን እኔ ደግሞ አንተን ዛሬ የማመሰግንህ ምንድን ነው፣ በጣም ያስደሰተኝ ነገር ይሄ ነገርም ሳያበላሽብህ already ደርሻለሁ እዚህ ጋር ወይም ደግሞ ሰው የሰጠኝ ነገር ይሄን አግኝቻለሁ ብለህ ሳትዘናጋ። ብዙ ጊዜ ብዙ ተወዳዳሪ ላይ የማየው ትንሽ ሲጨበጨብለት ሰው ከዛ በኋላ እኔ ብቁ ነኝ ብሎ ስለማያስብ ብዙ ባለመዘጋጀት stage ላይ ይመጣሉ። አንተ ግን በደንብ አስበህበት ትኩረት ሰጥተህ ተዘጋጅተህ ለውድድሩ መምጣትህ መድረሻ የት እንደሆነ ያሳያል። በቃ ለኔ እሱን ያየሁት በጣም በጣም ነው ያስደሰትከኝ። ዛሬ ባለው ላይ ይሄን ይሄን እምልህ እንከን ምንም የለም። በጣም ነው የማመሰግንህ።
እሺ ስሚዝ፣ በጣም እጅግ በጣም የሚገርም performance ነው። ምናልባት እስከዛሬ ድረስ ከቀረቡ፣ በዚህ season ከቀረቡት የኔ favorite የምለው performance ነው ዛሬ ያቀረብከው። በጣም ቆንጆ፣ በጣም በጣም። ሌላው አንድ የገረመኝ ነገር በጣም አድማጭ ነህ የገባኝ ደግሞ፣ ምክንያቱም እያንዳንዱን ዙር ላይ የሰጠንን አስተያየት፣ እኔ በግሌ የሰጠውን አስተያየት አስታውሳለሁ እና እነዛ ችግሮች በደንብ ተቀርፎ ነው የመጡት። አንተም ታውቃቸዋለህ በተደጋጋሚ ስኔ ግን እሱ ጠፍቷል እና ሌላ class ውስጥ ነው የገባው። አሁን የአመጣጠንህ መጀመሪያ ላይ የገባኸው ነገር፣ የጨመርከው ነገር የራሱ ነው የሚመስለው፣ የተሰፋ ነው። በጣም በጣም synchronized አድርጓል። መውጫው ላይ የገባኸውም ልክ climax ኡን ጠብቀህ የገባኸው ነገር መውጫው ላይ በደንብ ቦታው ላይ ነው የገባኸው። ምክንያቱም ያኛው መጀመሪያ ላይ ብታመጣውም አይሆንም። በደንብ ነው በቃ በደንብ ታስቦበት ነው የሰራው፣ በጣም professional በሆነ መንገድ። እሱን በጣም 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 ነው የወደድኩት። ትንሽ አንተን ሳይሆን አረጌን የምቃወመው ሀሳብ ይሄ አንተ ላይ እንትን እንዳይፈጥር በሚል ነው። የራስህ ቀለም በሚለው እንደውም ትክክለኛ ያንተን ቀለም ያየሁት እኔ ዛሬ ነው። ስለዚህ እዚህ ላይ እንትን ውስጥ እንዳትገባ፣ መወዛገብ ውስጥ እንዳትገባ። በቃ ይሄ ለኔ በግል የተሰማኝ ትክክለኛ ያንተ ቀለም አሁን የሰማሁት ነው እና I think የምትሰራውን ነገር የምታውቅ ይመስለኛል። ከዚህም በኋላ ያሉትን ነገሮች የእንትናን ልስራ የእንትናን ልስራ ብለህ ሌላ ነገር ውስጥ እንዳትገባም ጥንቃቄ ይፈልጋል። ለአንተ እስከተስማማ ድረስ የወጣ ህግ የለም። የእንትናን ብቻ አትስሩ ቢሆን ይመረጣል ሚል ነው። Optional ነው እሱ፣ ያንተ ውሳኔ ነው የሚሆነው። ያንተን ቀለም አጠናክረህ በዚሁ ብትቀጥል ደስ ይለኛል። በጣም ቆንጆ ነው። አሪፍ ነው።
እሺ፣ እኔ ስለ ቀለም አላወራሁኝም። ሶፊ እንዴት እንደሰማኝ አላውቅም። ያዘፋፈን ስልት ነው ያልኩት። ያዘፋፈን ስልት መጀመሪያ የተነሳበት እንደዚህ ያዘፋፈን ስልቶች አሉ፣ ግን ብዙዎቹን ዘፈን መሞከር ይቻላል። የአንድ ዘፋኝ መስፈርት ብዙዎቹን መሞከር ይቻላል። ከዛ በኋላ ግን ወደ ራስ ደግሞ ቀለም ትመጣለህ ነው ያልኩት። ሶፊ በምን መልኩ እንደሰማኝ አላውቅም።
እኔ የተረዳሁበት ነገር ምንድን ነው? የመጀመሪያ ላይ የጥላሁን ገሰሰን እየሰራ በይበልጥ የጥላሁን ገሰሰ እየሰራ ነው የመጣኸው። ዛሬም የጥላሁንን ነው። ከዛ አዘፋፈንና ከዛ ወጣ ብለህ ስራ የሚል ሀሳብ ነው ከአረጌ የሰማሁት። የነዋይንም በመሀል አቅርበህ ነበር። የሌላ ድምፃዊ ነበረ ከዛ ውጪ? እስካሁን በሶስቱ ዙር ውስጥ ሁለት ጊዜ ጥላሁንን፣ አንድ ጊዜ ነዋይን፣ አሁን ደጋሚ ደግሞ ሶስተኛ ላይ ጥላሁንን ስለሆነበት ነው አረጌ።
እንደዛ ነው
ስለዚህ ግን ቀለም በራስህ ነው የሰራኸው። ደስ የሚለው ነገር ለማስመሰል ጥረት ነገር አለመኖሩ፣ ሶፊም ያለውን ነገር ወደ ማስታረቅ ስመጣ ማለት ሶፊም ያለው ነገር በራስህ መስራት ጥሩ ነው፣ ግን ስትነካካ የሌሎችንም ድምፃውያኖች ሌላ ቴክኒኮች ያሉበትንም ደግሞ ብትነካካ የበለጠ ጥሩ ነው። ሁሉንም ቴክኒኮች ከለመድክ በኋላ አንተ ራስህ ስሚዝ ሆነ ደግሞ ስትወጣ ደስ ይላል። እሱ ይጠቅማል ነው። እኔ ያረጌንም ወስደዋለሁ።
አይ የለም ነበር ሶፊ መሰለኝ እኔ ስናገር ወጥተህ ነበር።
አይ እኔ ግራን የገባኝ እንግዲህ አብርሃም የተናገርከው ሀሳብ የኔን ነው፣ ግን የደገፍከው ደግሞ አረጋኝ ነው። ይገባኛል ነገሩ ተመልሶልኛል።
እንደዚህ እንዲህ የምታጭበረብረን ነገር አለ ሶፊ።
እኔ በገባኝ ተረድቼዋለሁ። እስሚዝም ገብቶታል፣ ያስታውቃል።
አይ ችግር ፈጥረህ ሽማግሌ ትልካለህ እንደገና።
ስለዚህ ሁለታችሁም ልክ ናችሁ።
ሽማግሌ አይጠፋም።
እሺ ህዝብ ይፍረደን። ረዴት።
ለዛሬ ለአውደ ዓመት ለትንሳኤው የመረጥናቸው ተወዳዳሪዎች እነኚህ ነበሩ። እንዴት አገኛችኋቸው? የትኞቹን እናንተ ወደዳችሁ? አረንጓዴ የተሰጣቸውስ ተስማምተዋችኋል ወይ? ሀሳብ ስጡን። በዩቲዩብም በፌስቡክም እንደዚሁም በ7544 አጭር ቁጥራችን ላይ። ሳምንት ደግሞ እንገናኛለን። ያው በዳግማ ትንሳኤው እንደዚሁ በዓሉን እየበላን እየጠጣን የሚያወራርድልንም ደግሞ ሙዚቃ እንደዚሁ እየተጋበዝን፣ ያው አንዳንዱ የግብዣ ያህል ነው መቼም ውድድርም ቢሆን በመልካም የተጫወተው ሰው እንደ ሙዚቃ እንደጋበዘን ያህል ነው እና የምንቆጥረው።
በዛ ደግሞ እንድንገናኝ ቀጠሮ ያዙልን። ይብቃን ለዛሬ። ንብ ኢንተርናሽናል ባንክ እናመሰግናለን አብሮን ስለነበረ፣ እናንተ ተመልካቾቻችንንም። በአባቶቻችን ምርቃት ቸር አይለፈን፣ ክፉ አያገኘን፣ ደግሞ ለዓመቱ ያደርሰን። ይህ ባላገሩ ምርጥ ነው።